ሰላም ቤተሰብ እንዴት ናችሁ? ዛሬ ደግሞ እሁድ ነው። እሁድን ከኔ ጋር ለትንሽ ደቂቃ ቢሆን አብረን እናሳልፋለን። ትንሽ ጉሮሮዬን ግን ጉንፋን ይዞኛል እና ዛሬ ከቤተ ክርስቲያን መልስ እስቲ አንዳንድ ስራዎች አሉኝ፣ እንግዶችም ስላሉብኝ መጀመሪያ ትንሽ አንድ ስኒ ቡና ልጠጣና ወደ ስራዬ እንገባለን። እዚህ ጋር ቡናዬን እየቆላሁኝ ነው። ከዛ ወደ ስራችን እንገባለን። ዛሬ ሁለት እንግዶች አሉብኝ። እነሱ ምግብ እሰራለሁ። እዚህ ጋር ቡና በሰዓት አለ አፍጥነዋለሁ። አንድ ስኒ ቀድቼ ያው በኋላ ማፍላቱ አይቀርም ግን አሁን ስላልጠጣ ነው። ወደ ስራ እገባለሁ። እዚህ ጋር በጠዋት ዳቦን ጋግሬያለሁ። ሳላሳያችሁ ነው የቆረስኩት። እንቀጥል። ከዛ በኋላ እዚህ ጋር ለአንድ ሰው የሚሆን እዚህ ጋር እንትን አለኝ፣ ክትፎ ለመስራት ነው ያሰብኩት። እዚህ ጋር መጀመሪያ ሚጥሚጣ አደረኩኝ፣ ኮረሪማ የሚበቃውን ያክል እያየሁ ነው የምጨምረው። ጨው በጣም ትንሽ ነው የማደርገው፣ ለምን ሚጥሚጣ ጨው ስላለው ማለት ነው። ከዛ በኋላ በማንኪያ እሽት እያደረኩኝ አዋህደዋለሁ ማለት ነው። በነገራችን ላይ መጀመሪያ ስጋው ውሃ እንዳይኖረው በወንፊት ላይ እናደርግና ለተወሰነ ሰዓት እናስቀምጠዋለን። ከዛ በኋላ ደም ወጥቶ ሲያልቅ እንደዚህ አድርገን እናሸዋለን። በዚህ ሚጥሚጣው እስከሚዋሃድ ከስጋው ጋር እናሸዋለን። ከዛ በኋላ እዚህ ጋር ደግሞ የሞቀ ቅቤ እቃ ውስጥ አድርጌያለሁ። ከዛ እሱን እንደሚበቃው እየጨመርኩኝ አለበልሰዋለሁ። ይሄኛው ለማይችል ሰው ነው። ከዛ ያን ያክል በማንኪያ ካሸው በኋላ አሁን ደግሞ በእጄ እጄን ታጥቤ አድርቄያለሁ። በደንብ እናሸዋለን በእጃችን። በዚህ መልኩ እያየን እናሸዋለን። ያው ትንሽ ሚጥሚጣ አንሶታል፣ ጨምርበታለሁ። ትንሽ ቅቤ ጨምርበታለሁ። እና በዚህ መልኩ በደንብ ካሸው በኋላ ጠላ እያደረኩኝ ከዛ ቅርጽ አወጣለትና እንዴት እንደሚያምር። ከዛ በኋላ በላዩ ላይ ቅቤ አፈስበታለሁ። ክትፎ በዚህ መልኩ አልቋል። አሁን ደግሞ እዚህ ጋር አይብ አለኝ ከክትፎ ጋር የማቀርበው፣ እሱም ላይ ሚጥሚጣ ጨምርበታለሁ። በሚጥሚጣ ነው ለመስራት ያሰብኩት። ሚጥሚጣ እንጨምራለን የሚበቃውን ያህል። ከዛ በኋላ ኮረሪማ፣ ከዛ እሱን በደንብ አድርጌ አሸዋለሁ። በማንኪያ አውጥቼ አሸዋለሁ።
ቆንጆ ነው የነበረው። በዚህ መልኩ ከእነሱ ጋር ደግሞ አብሬ የማቀርበው እዚህ ጋር የቀይ ወጥ ዝርዝር ቀይ ወጥ ሰርቻለሁ ለማይጾሙት ማለት ነው። እዚህ ጋር ደግሞ ቆንጆ ጎመን፣ እዚህ ጋር ደግሞ ምስር ቀይ ምስር ነው ለማይጾሙት። በዚህ መልኩ አቀርባለሁ። ክትፎችን ደግሞ በቆጮ አድርጌ አቀርባለሁ። ስለተከታተላችሁኝ አመሰግናለሁ። መልካም ዕለተ ሰንበት ይሁንላችሁ።